ኢየሱስ በስጋ እንደመጣ የማይቀበል የተረገመ ይሁን ይለዋል። እዛው አቁሙት። Personal አይደለም ጉዳዩ፣ የወንጌል እውነትን በእነሱ ዘንድ ጠብቆ ለማቆየት ነው ትግሉ። ምንም አይነት የስህተት ትምህርት አብና መንፈስ ቅዱስ ላይ በብዛት አይነሳም። የስህተት ትምህርት ሁሌ ካለ የሚነሳው ኢየሱስ አካባቢ ነው። ኢየሱስ ጋር ጤነኛ ከሆንን ሌላውን ነገር በሙሉ ቀላል ነው። በእስር ቤት የወለድኩት ልጄ እኮ ነው የሚለው። ልቅ የሆነ ኃጢአተኝነትን የሚያራምዱ የኖስቲሳውያን ትምህርት አለ። በዚህ በሁለት extreme ቤተ ክርስቲያኒቱ ተወጥራ ተያዘች። ኤጳፍራ የሚችለውን ሁሉ ታገለ ቤተ ክርስቲያኒቱን ለመታደግ፣ ከአቅሙ በላይ ሆነ። ይህንንም የወንጌል ቃል ከተወደደው ከወንድማችን ከኤጳፍራ ሰማችሁ ይልና እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው ይለዋል። ክብር ለኢየሱስ ይሁን። እና ኤጳፍራ ጳውሎስ 3 ዓመት ቆይቶ ድፍን 2 ዓመት ከ3 ሳምንት በኤፌሶን በጢራኖስ የትምህርት አዳራሽ ሲያስተምር አንድም ቀን miss ያደረገ አይመስለኝም። ኤጳፍራ በጣም ተከታትሎ የጳውሎስን የወንጌል ትምህርት የሰማ፣ ያጠና፣ የተከታተለ፣ በዚህም የወንጌል እውነት ተነክቶ የተለወጠ ክርስቲያን ነው። ስለዚህ ይህንን የወንጌል እውነት ከሰማ በኋላ ድፍን 3 ዓመት ቆይቷል። ስለዚህ አሁን እኔ መቀመጥ የለብኝም፣ ወደ ቆላስይስ ከተማ ሄጄ ቤተ ክርስቲያን ደግሞ በቆላስይስ ከተማ plant መደረግ አለባት አለ። የቆላስይስ ከተማን ለመትከል የተመለሰው ከኤፌሶን ነው። ለመሄድ ብዙ አጓጊ አይደለችም ቆላስይስ። እንግዲህ በጣም ብዙዎቻችሁ ወደኋላ ሄድ ብላችሁ የቆላሲያስን background እንደምታዩ ተስፋ አረጋለሁ። ቆላስይስ ከኤፌሶን ተነስቶ የሚኬድባት ከተማ አይደለችም። ከቆላስይስ ወደ ኤፌሶን ነው የሚኬደው። በጣም በተለያዩ አይነት የተፈጥሮ አደጋዎች የፈራረሰች፣ በጣም በኢኮኖሚዋን በዚህ ጊዜ ማለት ነው በጣም የወደቀች አይነት ከተማ ናት። በጣም ጥቂት ሰው ብቻ ነው የሚኖርባት እና ብዙ civilized አይደለችም። ከነ ኤፌሶን አንጻር ብዙ የምትጠራም ከተማ አይደለችም። ኤጳፍራ ግን ይሄንን ሸክም ተሸክሞ ቆላስይስ ከተማ ቤተ ክርስቲያን መተከል አለባት ብሎ ወደ ቆላስይስ ከተማ ከኤፌሶን ተነስቶ ከጳውሎስ ጋር ተለያዩ። ጳውሎስም አገልግሎቱን ቀጠለ። ጳውሎስ የተወሰነ መጥቷል፣ የተወሰነ መጥቷል። ቆላሲያስን በአካል አያውቃትም እንጂ የቅርብ ከተሞች እስከሆኑት ድረስ ወደ መቄዶንያ ተጠግቷል። እነ ፊልጵስዩስ ምናምን ድረስ ጳውሎስ የመምጣት እድል አግኝቷል። ቆላስይስ ግን አልመጣም። ጳውሎስ ባይመጣም ችግር የለውም። ኤጳፍራ ሄዶ church plant ተደርጋለች እና ወደ ቆላስይስ ከተማ መጣ። የመጀመሪያ ክርስቲያንም አይደለም አይደል? ቆላስይስ የመጀመሪያ ክርስቲያን አይደለም። ፊሊሞና ቆላስይስ ቀድሞ የነበረ አይነት ክርስቲያን ነው። የቆላስይስ ከተማ ነዋሪ ነው። ቤተ ክርስቲያኒቱ even plant የተደረገችው ፊሊሞና ቤት ውስጥ ነው። የመጀመሪያ ክርስቲያን ባይሆንም ኤጳፍራ ግን ቤተ ክርስቲያን ለመተከሏ ግን የመጀመሪያ ምክንያት ይሄ ሰው ነው። እና ቤተ ክርስቲያን ተተከለች። ቁጥራቸው በጣም ትንሽ ነው። By the way በጣም ትንሽ ነው። በጣም ጥቂት ናቸው። ምናልባትም ደግሞ በጣም ጠልቃችሁ ያጠናችሁ ሰዎች እንደምታውቁት 18፣ 19፣ በጣም ከበዙ 20 ናቸው። እና በቤት ውስጥ ያለች ቤተ ክርስቲያን ነች። ሁለትም ሆነው ከተነሱ ቤተ ክርስቲያን ተብሎ ይጻፋል። ጌታ የተባረከ ይሁን። እና በጣም ቁጥራቸው ትንሽ ናት። Church plant ተደረገች፣ አገልግሎት ተጀመረ። በጣም ሞቀዋል። በጣም እያስተማሩ ነው። እነ ኤጳፍራ እያገለገሉ ነው። ፊሊሞናም ቤቱን ፈቅዷል። እንግዲህ በሱ ቤት ውስጥ ነው እየተጸለየ ትምህርት እየተማሩ ነው። ይወጣሉ፣ ያገለግላሉ፣ ይመለሳሉ፣ ህብረት ያደርጋሉ። ጤናማዋ ቤተ ክርስቲያን ካለች ሁልጊዜ ከማያጧት ነገሮች መካከል አንዱ በመካከሏ የስህተት ትምህርት አይነት ነገር መምጣት ይጀምራል። እና የቆላስይስ church ም ተተክላ አገልግሎታቸውን በደንብ እያገለገሉ እያለ በመካከላቸው አንዳንድ ትምህርቶች ብቅ ብቅ ማለት ጀመሩ። ከሌላ ቦታ ቤተ ክርስቲያኒቱ መተከሏን የሰሙ የይሁዲነት እምነት አራማጆችና በዚህ በኩል ደግሞ የዓለማውያኑን ፍልስፍና የያዘ አንድ አዲስ ኪዳናችን ላይ በጣም ዝነኛ የሆነ Gnosticism የሚባል ደግሞ ትምህርት የያዙ ሁለት አካላት ወደ ቆላስይስ church ብቅ አሉ። ቤተ ክርስቲያኒቱን ጥግና ጥግ ይዘው መጎተት ጀመሩ። በዚህ በኩል የይሁዲነት እምነት አራማጆቹ በጣም ጠንካራ የሆነ የገዳማዊነትን የ monarchism ገዳማዊነትን የሚያራምዱ ናቸው። ሰው በክርስቶስ ኢየሱስ በማመን ብቻ አይድንም የሚሉ፣ ነገር ግን ሕግን በመጠበቅ ነው የሚድነው የሚሉ በዚህ በኩል አሉ። በዚህ በኩል ደግሞ ልቅ የሆነ ኃጢአተኝነትን የሚያራምዱ የኖስቲሳውያን ትምህርት አለ። በዚህ በሁለት extreme ቤተ ክርስቲያኒቱ ተወጥራ ተያዘች። ኤጳፍራ የሚችለውን ሁሉ ታገለ ቤተ ክርስቲያኒቱን ለመታደግ፣ ከአቅሙ በላይ ሆነ። ከአቅሙ በላይ ሲሆን ይህንን የወንጌል እውነት የሰማሁትኝ ከወንድማችን ከሐዋርያው ቅዱስ ጳውሎስ አፍ ነው።
አዎ፣ እሱ በጣም ጠለቅ ባለ መንገድ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት ሲያስተምር ሰምቼዋለሁ። አዎ፣ ስለዚህ ሄጄ ልንገረውና መድኃኒት የሚሆን ነገር ይዤ ልምጣ ብሎ ኤጳፍራ ከቆላስይስ ተነሳ። ጳውሎስን ፍለጋ ሄደ። በጣም ይገርመኛል። Personal አይደለም ጉዳዩ፣ የወንጌል እውነትን በእነሱ ዘንድ ጠብቆ ለማቆየት ነው ትግሉ። እኔን አልነካኝም፣ እኔ ጋር አልመጣም አላለም ኤጳፍራ። ቤተ ክርስቲያንን በዚህ አይነት መንገድ እየነቀነቃት ነው። ስለዚህ ይሄ እውነት በቅዱሳን ዘንድ ተጠብቆ መኖር አለበት ብሎ ብድግ አለ እና ጳውሎስና ኤጳፍራ የተለያዩት ኤፌሶን ነው። እንደ ዘንድሮ በቀላሉ እከሌ የት እንዳለ አይታወቅም። እዛ ዘመን እንደምታውቁት ነው። ሰውየውን የምታገኘው የነበረበት ከተማ፣ ትተው የሄድከው ከተማ ሄደህ ፈልገህ ነው። እና ኤፌሶን የተለያዩት። ስለዚህ ሰውየው ከቆላሲያስ ተነስቶ ወደ ኤፌሶን መጣ። በእርግጥ እዛው ቱርክ ለቱርክ ነው፣ ቱርክ ውስጥ ናቸው። ከዛ ተነስቶ ወደ ኤፌሶን መጣ። ኤፌሶን ሲመጣ ኤፌሶን ደግሞ ትልቅ church ናት። ያው ኤጳፍራም ነበረ እዛ። ትልቅ church ናት፣ mega church ናት። እነ ጢሞቴዎስ ፓስተር የሚያደርጓት church ናት። መጣና ጳውሎስን ፈልጌው ነው። ጳውሎስ እኮ የለም። የት ሄደ? ሮም ሄዷል። እንዴት? ወንጌል እየሰበከ። ታዲያ ሮም ምን ይሰራል? እስር ቤት ነው። ስለዚህ ግዴታ ጳውሎስን ማግኘት ስላለበት ከኤፌሶን ተነስቶ ከቱርክ ወደ ጣሊያን፣ አስባችሁታል? በዛ ዘመን ዘንድሮ ራሱ travel እያደረጉ ያሰቀ ሲቃይ ነው። ከቱርክ ወደ ጣሊያን ሄደ። ጣሊያን ሲደርስ ደግሞ ጳውሎስ እስር ቤት ነው። ማሜርታይን የታሰረው፣ በቀላሉ አይገኝም ሰውየው። እና ስለዚህ ግዴታ ሰውየውን መጠየቂያ ሰዓት መጠበቅ አለበት። ያንን ጠብቆ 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 ጳውሎስ የሚወጣበት ሰዓት አለ። ሊጠይቀው ሄደ እና ጳውሎስ የምትባል እስረኛ ይላል። እንግዲህ በር ላይ ቆሞ ኤጳፍራ ይጠራል። እስረኛ ነው ጳውሎስ። By the way አገልጋይ አይደለም። እስር ቤት ውስጥ man of God አይደለም። እስር ቤት prisoner ነው። ወደ ቄሳር እንደውም ይግባኙን አመልክቶ ቄሳርን ለማግኘት ቀጠሮ እየጠበቀ ነው። By the way ለመገደል ማለት ነው። አሁን ቄሳርን፣ ኔሮ ነው ቄሳሩ፣ ፊት ለፊት አግኝቶት ሰብኮት ጳውሎስ ወደ ጌታ ለመሄድ ይግባኝ ብሎ አመልክቶ ቆሞ እየጠበቀ ነው ይግባኙ። እና ጳውሎስ እስር ቤት ውስጥ ነው ያለው። በእርግጥ ያው የእስር ቤት ጠባቂዎቹ አገልጋይ አይበሉት እንጂ ሰውየው እያገለገለ ነው። እንደምታውቁት ነው። እንደነ አናሲሞስ አይነቶቹን እስር ቤት ነው እኮ ያፈራቸው። በእስር ቤት የወለድኩት ልጄ እኮ ነው የሚለው። ስለዚህ ጳውሎስ እስር ቤት ከገባ አንድ ሰው ጥግ ይዞ ቁጭ ካለ ደህንነት እያስተማረው። ስለዚህ አንድ የሮም ወታደር ጋር ቆሞ ኤጳፍራ እስረኛ ልጠይቅ ነው አለው። ማን ነው ስሙ? ጳውሎስ። በእርግጥ በእግዚአብሔር ሰውነቱ ባያውቁትም ጳውሎስ ግን እስር ቤቶች የለመደ ሰው ነው። በጣም ብዙዎቻችሁ ወዳጆቹ እንደሆናችሁ በጣም ተስፋ አደርጋለሁ። 35 ዓመት በጌታ ቤት ኖሮ 20ውን ዓመት እስር ቤት ነው ያሳለፈው። ብዙን እስር ቤት ነው ያሳለፈው በወንጌል ስብከት። ስለዚህ ያው ይታወቃል። የወጣበት እስር ቤት አንድ ወር ወጣ ብሎ ሰብኮ ተመልሶ ይመጣል። እንፍታም ሲሉ ሰውዬው አይፈታም። ደህንነት የተማሩ ሰዎች ሳይጠመቁ አይወጣም። ጌታ ይባረክ እና ጳውሎስ ይሉታል። አቤት፣ ጠያቂ መጥቷል ሲሉ ማን ነው ሲል ናውጣ እናዋራው ሲሉ ሲወጣ ጳውሎስ ኤጳፍራ ነው። ወንድሜ አለው። አቤት አለው። ቆላስይስ ከተማ ሄድን አለው። እሺ፣ ቤተ ክርስቲያን ተተከለች አለው። ጳውሎስን አስቡት እንዴት እንደሚያመሰግን። እንደተተከለች አያውቅም። ዛሬ ነው የሚሰማው። ተተከለች ቤተ ክርስቲያን። አዎ፣ እሰይ እግዚአብሔር ይመስገን። እንደ ሌባና እንደ ወንበዴ የምታሰረው እኮ ለዚህ ወንጌል ነው። እኔ church ተተክላለች። አዎ እሰይ። ታዲያ ምን እናርግ? እየጸለይኩላችሁ ነው፣ እጸልይላችኋለሁ ሲለው እሱ እንዳለ ሆኖ ቤተ ክርስቲያኒቱ ግን በተለያዩ የስህተት ትምህርቶች ጥግና ጥግ ይዘው ወጥረው ይዘውናል። ምንና ምን? ኖስቲኮቹ በዚህ በኩል በክርስቶስ ማንነት ላይ፣ የይሁዲነት እምነት አራማጆቹ በዚህ በኩል ደግሞ የዛው የክርስቶስ የመስቀል ሥራ ላይ ወጥረው ይዘውናል። እባክህ መፍትሄ እንፈልጋለን። ይህን እያወራለት እስረኛ መጠየቂያ ሰዓቱ ያልቃል። በሚቀጥለው ሰዓት እስክወጣ ጠብቀኝ ብሎት ገባ። ቆላስይስን ጽፎት ወጣ። እንካል ጳውሎስ ደብዳቤን የጻፈው፣ እግዚአብሔር ደግሞ እስትንፋሰ መለኮት ያለበት መጽሐፍ ነው የሚጽፈው። ጳውሎስ just ደብዳቤን የጻፈው፣ እግዚአብሔር ስህተት አልባ መጽሐፍ ያጻፈ scripture። ክብር ለኢየሱስ ይሁን። የቆላስይስ ደብዳቤ በቆላስይስ ከተማ ለነበረችው ቤተ ክርስቲያን እንደነገርኳችሁ ነው። በፍጹም attention የሚሰጠው ከተማ አይደለም። በፍጹም ቸርቿም ትንሽ ነች። በጳውሎስ ደረጃ በጣም mega mega church ኦች የሚያገለግል አይነት ሰው ብቻ አይደለም ጳውሎስ። Mega mega church የሚያገለግል ብቻ አይደለም። ሲያገለግል የምታስታውሱ ከሆነ እንደ ኤፌሶን አይነት ከተሞች እኮ የከተማ እኩሌታ ተከተለው እኮ ተብሎለታል። መቁጠር አቅቶት ማለት ነው። ሉቃስ የሐዋርያት ስራን ሲጽፍ እየጻፈ እያለ ሰውየው ሐኪም ነው፣ ቁጥር ይችላል። እና ጴጥሮስ ሰብኮ ይዞ መጣ አለ። ከዛ ቆጠራቸው። ደህንነት አንተ ጋር ስንት የሚማር አለ? 500። አንተ ጋር ስንት አለ? 300። አንተ ጋር ድሮ እንደዛ ነበር የሚያስተምሩት። ከዛ አንድ ላይ 3000 አሉን አለ። ከዛ 5000 አሉን አለ። እየቆጠረን የመጣው የመጽሐፉን ታማኝነት ከፍ እያደረገው ነው። ጳውሎስ ጋር ደረሰ። ሲደርስ እንዴት ይቁጠረው? አያቸውና የከተማው ግማሽ መጥቷል። መቁጠር አቅቶት እኮ ነው። ቁጥር አለቀ። ከዛ ደግሞ እንደገና እየጻፈ እየጻፈ እያለ ምዕራፍ 14 ላይ ነው የጵስድያ የምትሆነው አንጾኪያ ከተማ፣ የዛም መቁጠር ፈለገ። 1 2 3 4 1000 2000 3000 4000 5000 ብሎ ሲያይ መጨረሻ የለውም። ከከተማው ጥቂት ሰው ሲቀር በሙሉ መጡ። እኔ አይደለም፣ ጥቅስ ነው። ምዕራፍ 14 ግቡና አንብቡ። የሐዋርያት ሥራ ላይ በግማሽ ከተማ በሙሉ ከተማ ትንሽ ሲቀረው እየተባለ ነው የተጻፈው። ይህንን የሚያክል ታላቅ አገልጋይ እንደዚህ ላለች በጣም ትንሽ የክርስቶስ ቤተ ክርስቲያን እንደዚህ አይነት ጥልቅና ጠንካራ ክርስቶስ ተኮር ደብዳቤ ይጽፋል። ክብር ለኢየሱስ ይሁን። እና ይሄ ደብዳቤ የተጻፈው በዚህ አማካኝነት ነው። እና ምዕራፍ 1ና ምዕራፍ 2 ላይ በጣም አተኩሮ ጳውሎስ የሚጽፈው የጌታ ኢየሱስ ክርስቶስ ማንነት ላይ ይጽፋል ጳውሎስ። ኢየሱስ ክርስቶስ ማለት ብሎ ምዕራፍ 1 በተለይ deity ው ላይ፣ መለኮትነቱ ላይ በጣም አጠንክሮ ይጽፈዋል። ዛሬ መግቢያ ስለሆነ እንዲችም አልነካውም። ግን ከምዕራፍ 1 ቁጥር 15 ጀምሮ እስከ 20 ድረስ ያለው ማለት higher Christology ነው። አዲስ ኪዳናችን ላይ ከፍተኛ የሚባል ትምህርተ ክርስቶስ ነው። እንደ ቆላስይስ ምዕራፍ 1 አይነት magnificent የሆነ chapter ምናልባት ዕብራውያን ምዕራፍ 1 እና ዮሐንስ ወንጌል ምዕራፍ 1 ብቻ ነው። እንደዚህ አይነት ምዕራፍ 1 ያላቸው መጽሐፎች የሉ። በጣም dynamic ነው። ክብር ለኢየሱስ ይሁን። እና ይሄ ሰውዬ ለዚች በጣም ጥቂት ቁጥር ላላቸው፣ ቀጥሎ ደግሞ economically ም በጣም ዝቅተኛ ለሆኑ፣ በሰው አይን ለማይሞሉ 18 ነን ሲለው ትምህርተ ክርስቶስ ነው የሚጽፈው። ወደ ኤፌሶን ተቀላቀሉ አይለውም። እና የተነሱ ስህተት ትምህርቶችን አከርካሪ ለመስበር ጳውሎስ deal ያደረግ የነበረው የክርስቶስ ማንነት ላይ ነው። ምንም አይነት የስህተት ትምህርት አብና መንፈስ ቅዱስ ላይ በብዛት አይነሳም። የስህተት ትምህርት ሁሌ ካለ የሚነሳው ኢየሱስ አካባቢ ነው። ኢየሱስ ጋር ጤነኛ ከሆንን ሌላውን ነገር በሙሉ ቀላል ነው። ትምህርተ ክርስቶሳችንን ነው guard ማድረግ ያለብን በእግዚአብሔር ቃል። ምናልባት እንዲጠቅማችሁ እነሱ መሃል የተነሳው አንዱ የ Gnosticism ትምህርት የሚባለው አንደኛ ዮሐንስ የተጻፈበት ማለት ነው። ሁለተኛ ጴጥሮስም ድጋሜ የተጻፈበት ማለት ነው። የ Gnosticism ትምህርት ቆላስይስ church ላይ በምን አይነት መልክ መሰለ? ሁለት አይነት wing ነው ያለው፣ ሁለት አይነት አቅጣጫ ያለው Gnosticism። አንደኛው Docetism ነው፣ ሌላኛው Cerinthianism ነው። ይሄኛው Docetism የሚል አንድ ጽንፍ አለው። Docetism የሚለው ምን አይነት ጽንፍ ነው? Docetism ማለት የመጣው ራሱ ቃሉ ዶኬኦ ከሚል የግሪክ ቃል፣ ዶኬኦ ማለት የሚመስል ግን ያልሆነ ማለት ነው። ስታየው ራሱ ነው ግን አይደለም። ለምሳሌ እንጨት የሚመስል ማይካ አይታችሁ አታውቁ? ካላጥከው አታውቀው፣ አርገ ራሱ አታውቀው። እንጨቱንም ማይካ እያደረጉ እያስመሰሉት ነው ዘንድሮ። በእርግጥ እንጨት ራሱ ማይካ እየመሰለ ነው። ማይካ ብቻ አይደለም እንጨት እየመሰለ። እንዲህ ካላጥከው በቀራት የሚመስል ያልሆነ ትምህርቱ ልቅ ኃጢአተኝነትን በቆላስይስ ቤተ ክርስቲያን ላይ የሚያዛምት ነው። ነፍስህ በስውር ዕውቀት ትድናለች፣ ስጋ እርኩስ ነው። በስጋ የፈለግከውን ኃጢአት አድርግ፣ ነፍስ already በስውር እውቀት ቅዱስ ነው። ነፍስ ወይንም እነሱ መንፈስ interchangeable ነው፣ ነፍስና መንፈስ ብለው የሚጠሩት። እሱ በስውር እውቀት ይድናል፣ ስጋን ግን ልታድነው አትችልም። በስጋ የፈለግከውን ኃጢአት ስራ የሚል ትምህርት አላቸው። አሁን church ሰው መጥቶ በስጋ የፈለግከውን ኃጢአት ስራ ቢባል እግዚአብሔር ይገስጽህ ብሎ ቀጥሎ ጸልዮብህ አይበቃውም። Church መጥቶ ለመሪዎች ተናግሮ ያሳግድሃል። ትምህርቱን ግን እንድትቀበለው የሚያደርግ ኢየሱስ ጋር ከጀመረው ነው። አሁን የቆላስይስ church ቅዱሳንን በስጋችሁ ኃጢአት አርጉ ቢሏቸው እንደማይቀበሏቸው ስለሚያውቁ ኢየሱስ ስጋ አልለበሰም፣ ስጋ የሚመስል ነው የለበሰው አሏቸው። አንተ በስጋ ምንም ልትቀደስ ስትሞክር አትችልም። ስጋ እኮ እርኩስ ነው፣ ቁስ የሆነ ነገር በሙሉ እርኩስ ነው ሲሏቸው፣ ኢየሱስስ ፍጹም ሰው ሆኖ የለ እንዴ ሲሉ ቆላሲያሶች እንደዚህ ያሏቸው ኖስቲኮቹ፣ አይ አይ፣ እሱ እኮ ፍጹም ሰው እኮ አይደለም፣ ይመስል ነበር እንጂ አንተ የለበስከው አይነት ስጋ አይደለም የለበሰው። እና እሱ ኃጢአት ያልሰራበት ምክንያት ያንተ አይነት ሰው ስላልሆነ ነው። አንተ ፍጹም ሰው ነህ። የት ድረስ ሄዳሉ? እግዚአብሔር ይሄንን ምድር እና ሰማይ አልፈጠረም፣ ቁስ ነገር እግዚአብሔር አልፈጠረም የሚል ድረስ ይሄዳሉ። መንፈሳዊ ዓለሙን ብቻ ነው የፈጠረው ነው የሚሉት። ሰዎቹን ኃጢአት ለማሰራት የሄዱበትን ርቀት ይዩት። በስጋ ኃጢአት እንደፈለክ ስራ ብለው ሰውየውን ሲኦል ለመክተት ርቀት የሄዱት Christology ላይ፣ ትምህርተ ክርስቶስ ላይ። ኢየሱስ ስጋ የሚመስል ነው እንጂ ስጋ አልለበሰም። ዶኬኦ Docetism። አንደኛ ዮሐንስ በጣም አስደናቂ ነው። ዮሐንስ እንደምታውቁት ነው፣ የቅፍርናሆም አሳ አጥማጅ ነው። እንደ ጳውሎስ በጣም በተለየ አይነት መንገድ ርቅቅ ብሎ ላያወራ ይችላል። ፊት ለፊት ነው፣ ግልጽ ነው። የሰማነውን አለ፣ ያየነውን አለ፣ እጆቻችን የዳሰሱትን እናወራለን። የኖስቲክ አስተማሪውን ዮሐንስ ና አለው። አቤት አለው። ቁም አለው። ጉባኤ ሰበሰበ። ኢየሱስን ስለ እሱ ሰምተህ ታውቃለህ አለው። በደንብ ይለዋል የኖስቲክ አስተማሪው። አይተው ታውቃለህ? አላቅም፣ እኔ አይቼዋለሁ ይለዋል። ነክተው ታውቃለህ? አላቅም፣ እኔ ነክቼዋለሁ። ኢየሱስ በስጋ እንደመጣ የማይቀበል የተረገመ ይሁን ይለዋል። እዛው አቁሞት። አንደኛ ዮሐንስ እንደሱ ነው የሚለው ቃል በቃል፣ ኢየሱስ በስጋ እንደመጣ የማይቀበል